ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 51ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ተሰደቀ ሰደቃ የሰጠ ሰው አሉ፣ ቢዓድሊ ተምረትን አንዲትን ተምር የሚያህል ሰደቃን የሰጠ ሰው አሉ፣ የአንዲት ተምር የሚያህል ከየትኛውም የሰደቃ አይነት የሰጠ ሰው አሉ፣ ሚን ከስብን ጠይብን ያ ሰደቃ የሰጠው ነገር ሚን ከስብን ከስራው ከድካሙ በልፋቱ በላቡ ያገኘው ሆኖ ጠይቢን ሐላል የሆነ ከስብ ጥሩ ከሆነ ከስቡ አግኝቶ ባገኘው ነገር የአንዲት ተምር የምታህል ሰደቃ የሰጠ ሰው ወላ የስዓዱ ለምንድን ነው ጠይብ ከጥሩ ከሐላል ከስብ የተባለው? ወላ የስዓዱ አይወጣም ኢለላህ ወደ አላህ ስብሓነሁ ወተዓላ አይወጣም ኢላ ጠይቡ ጥሩ ነገር እንጂ ሐላል ጥሩ መልካም ነገር እንጂ። ፈኢነላህ በዚህ መልኩ ከሐላል ከስቡ የተምርን ፍሬ የምታህል ሰደቃ የሰጠ ሰው ፈኢነላህ አላህ ስብሓነሁ ወተዓላ የተቀበሉሃ ያችን ትንሿን የተምር ፍሬ የምታህል የሆነችዋን ከሐላል ከስብ የተሰጠችዋን ሰደቃ አላህ ይቀበላትና ቢየሚኒህ በቀኙ አላህ ይቀበላትና ثم يربيها ከዚያን አላህ ያረባታል ያበዛታል لصاحبها ለባልተቤቷ ከማ ዩረቢ እንደሚያረባው አሐዱኩም አንዳችሁ እንደሚያረባው ፍሉወሁ የመጀመሪያ የተወለደለትን ግልገል ከግመልም ይሁን ከከብትም ይሁን ከፍየል ከበግም ይሁን መጀመሪያ የተወለደለትን በጣም እጅግ ይወደዋል፣ ይንከባከበዋል። ሀብቱ የበዛ መሆኑን አመላካች ስለሆነ ልዩ ትኩረት ይሰጠዋል ለመጀመሪያ ምርቱ ልጆቹ እና ልክ ያንን ከሚንከባከበው የበለጠ አላህ ይንከባከብለታል። ሐታ ድረስ ነው አላህ የሚንከባከብለት የሚያረባለት ተኩነ እስክትሆን ድረስ ያቺ የተምር ፍሬ የምታህልዋ ሰደቃ ምስለ ልጀበሊ ተራራን አለ የሚባል ተራራን የሚያህል ደረጃ እስክትሆን ድረስ አላህ ስብሓነሁ ወተዓላ ያበዛለታል፣ ያረባለታል፣ ይንከባከብለታል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ረዋሁል ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ፍልወሁ ማለት አይ ማህሩል ኸይሊ የፈረስ የመጀመሪያ ልጁ አሰጊር ህፃኑ የመጀመሪያ ልጁ የሌሎች እንስሳዎች ቢሆን የመጀመሪያቸው ይህ ስም ይሰጣቸዋል ነው እና ያን ከሚንከባከበው የበለጠ ነው። አላህ ደግሞ ስብሓነሁ ወተዓላ እናንተ ለአላህ ብላችሁ ከሐላል ከስባችሁ የምትሰጡት ትንሽ የምትሆን ሰደቃን አላህ እጅግ ይንከባከብላችኋል፣ አብዝቶ ይሰጣችኋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንኳሩ ነጥብ ሰደቃ መስጠት ነው። ሰደቃን አትናቁ ነው። እተቁ ናር ወለው ብሽቅ ተምራ፣ ከጀሃነም ራሳችሁን ጠብቆ የተምር ግማሽ እንኳን ብትሆን ሰደቃ በመስጠት ነው። ዋናው መልእክት እዚህ ጋር ነው። ሰደቃ ላይ መበረታታት አለብን፣ መናቅ የለብንም። ኸይርን ነገር መናቅ የለብንም ነው። ትንሽ ነች አንበል። ተቀባዩ ቢንቃትም ምንሰጠው አካል ምን አላት እቺ ብሎ ቢለንም ሰጭ ግን በፍጹም ሊንቃት አይገባም። ከተቀበለ ስጠው። አኺሩ ዘመን እኮ ትልቅም ነገር አምጥተህ እንካ ስትለው ማይቀበልበት ዘመን ይመጣል። ስለዚህ አሁን ትልቅ መሆን ትንሽ ነፍስያ ወይም የመስጠት አቅምህ በፈቀደልህ መጠን መስጠት አለብን። ከአሁኑ ሰዎች ይህ ካልተቀበለ ሌላ ሰው ስጥ፣ ያ ካልተቀበለ ሌላ የሚቀበል ሰው ፈልግ እንጂ እቺን የሚቀበለኝ የለም ብለህ አትናቃት ነው። ሌላው ኸይር ስራ ወይም ሰደቃ ስለሰጠን ብቻ አላህ የሚቀበለን እንዳይመስለን። ስለሰጠን ብቻ አላህ አይቀበለንም። ቅድመ ሁኔታዎች አሉ፣ መስፈርቶች አሉ። አላህ የሰደቃ ችግር የለበትም። ሰደቃን አላህ በግሉ አይጠቀምበትም። መን ዐሚለ ሳሊሐን ፈሊነፍሲ ነው። ሰደቃም ሰጠ ለራስህ ነው። አሳምረ ከሰጠ አሳምሮ ይሰጥሃል። አበላሽተ ከሰጠ የተበላሸ ነገር ነው የምታገኘው። ስለዚህ ሰደቃ ስትሰጥ ለአላህ እንደሚሰጥ ሰው ሆነ ልትመጻደቅበት አይገባም። አግባብ ባለው መልክ ጥሩ አድርገህ አሳምረ ስጥ፣ የራስህ ነገር ነውና። ያ ምንድነው? ከከስብ ከሐላል ከስብ መሆን አለበት። ውስጥ ደስተኛ ፈቃደኛ ሆኖ መሆን አለበት ነው። መርሐበን አላህ ዘንድ ኸይር ነገር እንጂ አይወጣም አለ። በሰደቃ ብቻ አይደለም። ማንኛውም መልካም ነገር ሊላህ ተብሎ ካልተሰራ አላህ ዘንድ ተቀባይነት አያገኝም። የነቢዩን ሱና ተከትሎ ካልተሰራ ማንኛውም ዒባዳ ወደ አላህ ስብሐነ ወተዓላ ዘንድ አይወጣም። ሌላው ወደ አላህ አይወጣም አሉ። አላህ ወደ አላህ አይወጣም ሲሉ አላህ ወደ ላይ መሆኑን ያመላክታል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አላህ ወደ ላይ መሆኑን ያመላክታል። አህባሾችና መሰሎቻቸው እንደሚያወሩት ያለ ቦታ የሚባል ቋንቋ ፍልስፍናቸው ነው። ይህ ቃል ቁርአን ውስጥም የለም። አህባሾች የሚጠቀሙት ቃል ቁርአን ውስጥም የለም፣ ሐዲስ ውስጥ የለም፣ ዑለማዎች ሰለፎችም ዘንድ የለም። ከግል ፍልስፍና የመጣ ቃል ነው። ነብዩማ የተናገሩት ላ የስዐዱ ኢለላህ፣ ወደ አላህ አይወጣም ኢለ ጠይብ፣ ጥሩ ነገር እንጂ ወደ አላህ አይወጣም ይላሉ። አላህ ስብሐነሁ ወተዓላ ወደ ላይ በዛቱ ወደ ላይ መሆኑን ይገልጻል። በማወቁ፣ በመስማቱ፣ በመቆጣጠሩ፣ በማስተዳደሩ ከእያንዳንዱ ፍጥረት ከራሱ የበለጠ ቅርብ የሆነ ጌታ ነው። ለእያንዳንዱ ፍጥረት ከራሱ የበለጠ ለራሱ ለዛ ፍጥረት ፍጡር ቅርብ ነው አላህ ስብሐነሁ ወተዓላ። እና አላህ ደግሞ ከተቀበለ አሳምሮ ነው የሚቀበለው። እንደ ነገሩ አይደለም። በቃ ሰርተሃል በቃ ሂድ አይነት አይደለም። በጣም አሳምሮ አስውቦ ነው በቀኙ ይቀበላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን ቀኝ እንዳለው ይነግሩናል ነብያችን ሰለላሁ ዐለይሂ ወሰለም። በቀኙ ማለት እንግዲህ በጣም በልዩ ክብር ማለት ነው። በልዩ ክብር ልዩ ትኩረት ተሰጥቶት አላህ ይቀበላል። ይሄ ያንተን ሞራል የኔና ያንተን ሞራል ለማነሳሳት ነው። ከዛ በኋላ እንደገና አላህ ያለማዋል፣ ያሳድገዋል፣ ያፋፋዋል፣ እንዲበዛ ያደርገዋል ነው። ይህን የመሰለ ነገር የተነገረለት ስለሆነ ሰደቃን መናቅ የለብንም። ናም አንድ ሳንቲም ትሁን፣ 10 ሳንቲም ትሁን፣ አንድ ብር ትሁን፣ አንድ ዳቦ ትሁን፣ አንድ ልብስ አልባሳት ይሁን፣ እንደው በምንችለው ነገር ሁሉ አለን በምንለው ነገር ሁሉ ሳንንቅ የተቸገረ አለ ወንድሞቼ፣ የተቸገረ አለ። እናንተ አካባቢ የተቸገረ ከሌለ ጠይቁ። የተቸገረ ያለበት ቦታ ጠይቁ። ወደ ተቸገረበት ቦታ ውሰዱ። አንዳንድ ቦታ ምግብ ይደፋል፣ አንዳንድ ቦታ ልብስ ይጣላል፣ አንዳንድ ቦታ እቃ ዝም ብሎ ይጣላል። ሱብሃንአላህ፣ እባካችሁ አትጣሉ፣ አትጣሉ። በስነ ስርዓት አስቀምጡት። በየመስጂዱ ያላችሁ የመስጂድ አስተዳዳሪዎች፣ የመስጂድ ኮሚቴዎች፣ በመስጂድ ላይ እንቅስቃሴ የምታደርጉ ወጣቶች ወይ ከህብረተሰቡ የተገለገላችሁበትን አምጡ ብላችሁ ተቀበሉ፣ ጠይቅ፣ ሰብስቡ፣ በመስጂዳችሁ ሰብስቡ። መልሳችሁ ደግሞ ለህብረተሰቡ አሁንም የተቸገራችሁ ኑ እኛ ጋር ተመዝገቡ። ፍሪጅ የምትፈልጉ ኑ ፍሪጅ፣ አሮጌ ፍሪጅን ከሰው ተቀበሉ፣ አልጋንም ተቀበሉ፣ ቴሌቪዥንም ተቀበሉ፣ ሌሎችም ነገሮች ተቀበሉና የሚታደሰውን አድሳችሁ፣ የሚጠገኑን ጠግናችሁ፣ የሚቀባውን ቀብታችሁ፣ የሚታጠበውን አጥባችሁ፣ የሚሰፋውን ሰፍታችሁ ደግሞ ለተቸገረ ሰው ስጡ። ሱብሃንአላህ፣ ኸይርን ስራ ለማድረስ ደላላ ልንሆን ይገባል እላለሁኝ። በሰማነው ምን ስራ ሰው አላህ አድርገው። ቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።